ነገር እያወራሽ እኮ አይደለም የምታወሪው፣ ስለ 666 ነው። ጨመደድኩና
ኢየሱስ ጋር ሴክስ አድርገሻል ሲሉኝ nervous ሆንኩኝና ማለት ነው ጨምድጄ ጣልኩት።
ህግ ስላለ መስሎኝ እነ አቤልን ያሳሰራችሁት፣ እነ ማን አማንን ያሰራችሁት፣ ብዙዎች ሰዎች የሚታሰሩትም ህግ ፊት መሄዳችሁ ስሜ ጠፋ ብላችሁ እኮ ነው አይደል? የግለሰብ ስሜ ጠፋ ብላችሁ እኮ ነው የምታሳስሩት። የሆነ ነቢይ ስሜ ጠፋ ብሎ እኮ ነው የሚያሳስረው።
እኔ ኦርቶዶክሶች አይደሉም፣ 666ቶች ናቸው። ከአሜሪካ ነው ከእነሱ ጋር እያወራው
66 ለሰደበሽ ቅድስት ድንግል ማርያምን
Target ነው መስዋዕት አድርገንሻል አሉ። ተንበርክኬ እኔ ያሳደገችኝን እናት ቤተክርስቲያን ሀገርን እንደ ሀገር ያቀናች ቤተክርስቲያን ናት። በጣም ወድ ማከብራት ቤተክርስቲያን ናት። በጣም።
ስለዚህ ቲክቶክ ላይ ይቅርታ ጠይቃለች የሚለው ነገር እሱ አያዋጣም፣ ትክክልም አይደለም። Okay፣ ትክክለኛ ይቅርታ የሚገኘው በቤተክርስቲያን ነው። የበደላቸው ቤተክርስቲያንን ነው። ስለዚህ ቤተክርስቲያን ሄዳ እንጂ ፕሮቴስታንቶቹን ተሰብስባ እንዲያው እናንተን በድያለሁ አስከፍቻለሁ ብትልም ይሄ እኮ ዕቃቃ ጨዋታ ነው።
እንዴ አሁን ለምሳሌ ቆይ ቆይ ቆይ፣ እኔ ጴንጤ ሆኛለሁ። በአደባባይ ነው የመሰከርኩት።
እሺ።
በአደባባይ ስመሰክር ምንም ከማርያም ጋር ጸብ የለኝም፣ ከቅድስት ድንግል ማርያም ከመላእክቶች
ኢየሱስን ሰደቡብኝ እነዚህ ሰዎች።
ቆይ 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 ቆይ፣ አይሰድቡም። ና ና ና ና ና ና፣ አልቀበልም። ኢየሱስ ክርስቶስን አይሰድብም ኦርቶዶክስ ነው። Stop።
ኦርቶዶክስ ጋር ጸብ የለኝም። አሁንም ከእናንተ እንደው የምፈልገው አንድ ነገር እንደ ኦርቶዶክሶች አትሁኑ።
አሁንም እየነገርኩሽ ነው።
ለእናቴ ኢየሱስ እንደሚያድን አርሴማ ማርያም፣ አቡነ ገብረ መንፈስ ቅዱስ፣ ሕፃን ሙያ የምትላቸው ገዳማት ሳይሆን እንደውም ኢየሱስ እንደሚያድን፣ ለልጇ እረፍት የሰጠው ኢየሱስ ለእሷም እረፍት እንደሚሰጥ ለእናቴ መስክሩልኝ። ሂዱ እናቴን አጽናኑልኝ። እንደው
ስለዚህ ትምጣና በቤተ ክርስቲያኑ እንጂ ሚዲያ ላይ እቃቃ በመጫወት አይደለም። Okay, so ቤተክርስቲያኗ መታ ጠይቅ፣ ህግም ደግሞ በሚዳኛት መልክ ደግሞ ትዳኝ። ይሄ አቋሜ ነው by the way። በተረፈ ቤታችን ስከፍት ትምጣ፣ በህግ ፊት የምትጠይቅበትን ለቤተክርስቲያን ደግሞ አባቶች ጋር ደግሞ የምትገናኝበት ነገር እናመቻችላታለን። ስዕላት ላይ ያላት ግን ጥያቄ ካለ፣ በመጽሐፍ ቅዱሳዊ ኦርቶዶክሳዊ ትምህርቶች ላይ ጥያቄ ካለ ቤታችን ክፍት ነው፣ መታ መጠየቅ ትችላለች። በዚህ መሀል ግን ልታስመልጧት የሆነ ልትሸፋፍኗት የሆነ በቃ በዚህ አጋጣሚ ብር make ልታረጉባት ምናምን ምናምን ከዛ በቃ ነገሩን divert ማድረግ የምትፈልጉ ካላችሁ ይሄ ሌብነት ነው። ይሄ እኛ የምንተውም አይደለም። Okay፣ ማንም ኦርቶዶክሳዊ ግን ትቆረጥ ትገደል ምናምን ያለ የለም፣ ውሸት፣ ማንም የለም። አሁን አሁን እየሰራችሁ ያላችሁ ፖለቲካ ትገደል ተባለች እንዲሁም እሷ ራሱ እንግደልሻለን አሉ። ውሸት፣ አቷሹ። ማንም ትገደል አይደለም፣ ለህግ ትቀርብ ተብሏል። ትክክለኛው አጠያየቅ ይሄ ነው። ትገደል ያለ የለም። እንድትገደልም ትምህርታችን አይደለም። እኛ ክርስቲያኖች ነን። Okay፣ ስትገሉ ነው የኖራችሁት። ብዙ ሰው ቤተክርስቲያኗን ሲያቃጥል ሲገል ነው የኖረው። ስለዚህ መልሳ ልግደልም አላለችም። ጸጥ ነው ያለችው። አባቶቻችን ጸጥ፣ ለሀገር ሰላም ለሀገር ፍቅር ብለው ጸጥ፣ እየታረዱ ጸጥ፣ እየተቃጠሉ ጸጥ ማለት ነው። ስለዚህ እኛ ትታረድ አላለም። ትታረድ ያለ ካለ ስህተት ነው። ቤተክርስቲያንም አይወክልም። ስሜታዊነት፣ ቁጡነት ኖሮ ከሆነ ይቅርታ ጠይቃላችሁ። ትታረድ ትገደል ያለ ሰው ካለ okay። ቤተክርስቲያኗ እንደዛ አላለችም። ወደ ኦርቶዶክሳዊ ነገር እየቀየራችሁ ልጅቷን እንዲያው በቃ እንትን ለማለት የምትሞክሩ ይሄ ትክክል አይደለም። በተረፈ ግን እንደሚገባት ግን መጽሐፍ ቅዱስ እንደሚናገረው ለምድራዊ ነገስታት ተገዙ ይላል። አለቀ። ህግ አለ። ማንም በሃይማኖት አንዱ የአንዱን ያክብር ይላል። ህግ አለ። በቃ አለቀ። ህግ ስላለ መስሎኝ እነ አቤልን ያሳሰራችሁት፣ እነ ማን አማንን ያሰራችሁት፣ ብዙዎች ሰዎች የሚታሰሩትም ህግ ፊት መሄዳችሁ ስሜ ጠፋ ብላችሁ እኮ ነው አይደል? የግለሰብ ስሜ ጠፋ ብላችሁ እኮ ነው የምታሳስሩት። የሆነ ነቢይ ስሜ ጠፋ ብሎ እኮ ነው የሚያሳስረው። Okay፣ ቤተክርስቲያኗ መገለጫ የሆነውን ነገር ስትሳደቡስ የቤተክርስቲያኗ ስም አልጠፋም? ጠፍቷል። ስለዚህ ወይ ትታሰራለህ ወይ ደግሞ ህጉ የሚፈርድብን ግን የኛ ግን ህብረት ይፈልጋል። ስለዚህ የቲክቶክ ይቅርታ የሚባል ነገር እሱ ቀልድ ነው፣ ዕቃቃ ጨዋታ ነው። እሱ ለፖለቲካችሁና ለገንዘብ መስሪያችሁ እናንተ ቀጥሉበት። ትክክለኛ ፍትህና ጨዋነት ከሆነ ግን ይሄንን ለሁሉ ትምህርት እንዲሆን ማድረግ አለብን። ኦርቶዶክሳዊ፣ ፕሮቴስታንት፣ ሙስሊም አንዱ የአንዱን አክብሮ በትምህርት መሟገት ይቻላል። በትምህርት እስከ ጥግ ድረስ መናገር እንችላለን። አንዳችን አንዳችን አልዳንክም እየተባባልን መናገር እንችላለን። ከዛ አልፈን ግን ድንበር አልፈን ግን የቤተ እምነቶቹ መገለጫ የሆነው ነገር እያወጡ መቅደድ፣ ምራቅ መትፋት ግን ይሄ ለማንም አይፈቀድም፣ ለማንም አይፈቀድም። ህጉ ለአንዱ እየሰራ ለአንዱ የማይሰራበት ምክንያት የለም። ስለዚህ ቲክቶክ ላይ ይቅርታ ጠይቃለች የሚለው ነገር እሱ አያዋጣም፣ ትክክልም አይደለም። Okay፣ ትክክለኛ ይቅርታ የሚገኘው በቤተክርስቲያን ነው። የበደላቸው ቤተክርስቲያንን ነው። ስለዚህ ቤተክርስቲያን ሄዳ እንጂ ፕሮቴስታንቶቹን ተሰብስባ እንዲያው እናንተን በድያለሁ አስከፍቻለሁ ብትልም ይሄ እኮ ዕቃቃ ጨዋታ ነው እንዴ! ይሄ ትልቅ ዕቃቃ ጨዋታ ነው። ቤተክርስቲያን ተበድላ ሳለ ፕሮቴስታንት ሰብስበህ ይቅርታ ትላለህ። ፕሮቴስታንቶቹ ምን አይነት ጨዋታ ነው? So ወደ ቤተክርስቲያን መተሽ እህት አለም ሽማግሌዎች ይዘሽ የሚገባሽ ነገር ለአንቺም ክብር ነው። እውነቱን ለመናገር okay፣ ለአንቺም ክብር ነው። ትክክለኛ ክርስቲያን ኮንሽም እንደ ወንጌል ገባሽ ገብቶ ኢየሱስ ገባኝ ካልሽ የሚገባሽ ትክክል የጨዋነት አካሄድ ይሄ ነው። በተረፈ ግን ህግ ላይ ግን ያለውን ነገር ግን ግዴታ ትቀርቢያለሽ እንደ ማንኛውም እንደ ማንኛችንም ብናጠፋ ምንም እሱን ማንም የሚያልፍሽ የለም።
ይሰማል ይሰማል።
እሺ፣ በጣም አመሰግናለሁ እድሉን ስለሰጠኸኝ። አላማዬም
አንቺ መሆንሽን በቪዲዮ ማየት አለብን ለማወቅ።
አዲስ ቁጥር ነው። በውስጥ ቪዲዮ ልላክልክ። እኔ ለመሆኔ ነገ ቪዲዮ ለቃለሁ በዚህ ቲክቶክ account። ያ ማስረጃ መሆን ይችላል።
ሜርሲ፣ አይ እንድታረጋግጭልኝ ብቻ ነው። ሜርሲ እሷ ናት።
አዎ ዮኒዬ፣ እሷ ናት፣ እሷ ናት።
የኔ ወዳጅ ተባረኪ። በቃ እታችሁ ረጂና እኔ ላውራት።
እሺ ዮኒዬ።
እሺ የኔ እናት፣ በመጀመሪያ ደረጃ እናቱ ይሄን ነገር ለማድረግ ምንድን ነው ያነሳሳሽ? ምንድን ነው?
ፈቃደኛ ከሆናችሁ፣ የምትሰሙኝ ከሆነ እንደዛ emotional ያደረገኝን ነገር እነግርሃለሁ። የ5 ሰዓት live ነው፣ የ5 ሰዓት live ነው። ቲክቶክ ራሱ ልኮልኛል። በ5 ሰዓት ውስጥ emotional አድርገውኝ ነው። እነማን እንደሆኑ አውቃቸዋለሁ። እሱንም በውስጥ እልክልሃለሁ። እኔ ለኦርቶዶክሶች አልነበረም መልስ የሰጠሁት። መልስ እየሰጠው የነበረው ትንሽ ታሪኬ ልንገርክ።
Yeah, go ahead.
ልንገርክ፣ ትንሽ 2 ደቂቃ ነው የማወራው። እሺ፣ ስጋት ውስጥ ስላለው ሰው ማንም ያለውበትን አያውቅም። እሺ፣ አመሰግናለሁ። ከ2 ወር በፊት ምናምን የተከፈተ ሌላ account ነበረኝ። First time ኤርሚያስ ጋር በህይወቴ ለመጀመሪያ ጊዜ live የገባሁት ኤርሚያስ ቤት ነው። ኤርሚያስ ቤት ምስክርነት ነበረኝ። ኤርሚያስ ያቀኛል። በውስጥ አወራዋለሁ። እንትን እንዳይለኝ ስለፈለግኩ ነው። ያው አደጋ ውስጥ ስላለው ብዬ ነው። ኤርሚያስ እና ሜርሲ ያኔ ነው የሚያውቁኝ። Before 2 months ማለት ነው። ከ2 ወር ወይ ከአንድ ወር በፊት ምናምን ነው። ኤርሚያስ ጋር ሌሊት 9 ሰዓት አካባቢ ለጸሎት ሁሌ ይነሳለሁ። ከዛ በኋላ ነው እግዚአብሔርን ሰው ስጠኝ ብዬ ለምኜው ነበረ። Scroll ሳረግ ሌሊት 10 ሰዓት አካባቢ ዳጊን አየሁት። ኤርሚያስን አውቀዋለሁ፣ ግን ዳጊ more እንትን attention ወሰደው። I think ዳጊ የሊልዬ ወንድም ማለት ነው።
አዎ፣ ዳጊ ዘማሪ ዳጊ።
እነ ዳጊን አየኋቸው። ኤርሚያስ አለ። Request ሲቀበሉኝ ደንግጫለሁ። በኢየሱስ ስም አልኩኝ። እንዴ እውነት ነው እንዴ ነገር ነው ያልኩት። For the first time ነው in my life request የገባሁት። Yes፣ ይኸውና ኤርሚያስ ገባ። ከዛ ኤርሚያስና ዳጊ ምናምን ማለት እግዚአብሔር ያደረገልኝን ነገር መሰከርኩኝ እና ወጣው። ከዛ በኋላ እግዚአብሔር ሰው ሰጠኝ። የጸሎቴ ምላሽ ነበረ ኤርምዬን ማግኘቴ። የዛን ቀን ጸሎቴ ተመለሰ። ማለት ሰው የለኝም። Even ቤተሰቦቼም በክርስትና የተቃውሞ ውስጥ አለ። እኔና እናቴ እንኳን ካወራን 4 ወር ያልፈናል። አንድ ቤት ውስጥ እየኖርን አውርተን አናቅም። ማዕድ አንድ ላይ ተቋርሰን አናቅም። ምክንያቱም እኔ ጴንጤ church ሄዳለሁ። ጴንጤ officially ባልጠመቅም፣ officially የወንጌል አማኞች ህብረት ውስጥ ባል ተመችቶኛው ያው ብዙ ሁኔታዎች ነበሩ ፕሮቴስታንት እንዳልሆን የሚያደርጉኝ። So እንደዛ ባልሆንም church በመሄድ የተነሳ ግን ከቤት ውስጥ የሚደርስብኝ መገለል ነበረ። ስለዚህ እግዚአብሔርን ሰው ስጠኝ ብዬ ጸልዬ ነው የዛን ቀን ሌሊት 10 ሰዓት ላይ scroll ሳረግ ቲክቶኬን ያገኘሁት ኤርሚያስን ማለት ነው ነዳጊ። ከዛ እግዚአብሔር ያደረገልኝን ከመሰከርኩ በኋላ ኤርሚያስ ደስ አለው በጣም። መዝሙር እንክፈት አለ፣ ጸለየልኝ። የ2 ሰዓት ምስክርነት ነው። ኤርሚ ልክልሃል በውስጥ፣ እኔም ከፈለክ እልክልሃለሁ። የ2 ሰዓት ምስክርነት ነው የሰጠሁት። እና ከዛ በኋላ ምንድነው የተፈጠረው መሰለክ? በውስጥ በኩል ተሳዳቢዎችም እግዚአብሔርም ሰይጣንም ሰው ሰጡኝ። መልካም ሰዎች፣ ስለኔ የሚጸልዩ፣ አይዞሽ የሚሉ፣ የሚያበረቱኝ ሰዎችም አገኘው። አንቺ ውሸታም፣ እንደ ቲቢ ጆሹዋ ጀመርሽ፣ ውሸታም ነሽ፣ አንቺ ባለጌ የሚሉ ተሳዳቢዎችም የዛኑ ቀን ጀምሮ ህይወቴ ውስጥ መምጣት ጀመሩ ማለት ነው። Understand እያረከኝ ነው ዮኒ? ቶሎ ቶሎ ነው የማወራው። እሺ ማለት ስጋት ውስጥ ነው ያለሁት፣ አልገባህም። ጎዳና ነው እያደርኩ ያለሁት እና so then ምንድን ነው የተፈጠረው ነገር? ከዛ በኋላ ለኤርሚ ከመሰከርኩለት በኋላ ከ8 ቀን ምናምን በኋላ ስልኬ ተሰረቀ። ስልኬ ተሰረቀ። ኤርሚ ጋር እንደውም ከዛ በኋላ በየቀኑ በየ2 ቀኑ መግባት ጀምሬ ነበር live። ከ3 ቀን በኋላ ኤርሚ እንደውም አግኝቶኝ ምን አለኝ፣ በአንቺ ምስክርነት የተነሳ ብዙዎች ጌታን አመሰገኑ። የሆነ ልጅ ነበረ ኤልቃል መሰለኝ ስሙ፣ አምልኮ ለጌታ ምናምን ብቻ screen record እያደረገ live እያስተላለፈሽ ዩቲዩብ ላይ ብዙዎች ጌታን ተቀብለውበታል፣ ስለ አንቺ እግዚአብሔርን አመስግነውበታል ምናምን አለኝ ኤርሚያስ። ስለዚህ ምስክርነት ራሱ ይሰጣል። መቼ ነው ያለኝ? ይሄን ምስክርነት ከሰጠው ከ3 ቀን በኋላ። የምርህን ነው ምናምን አልኩት። አዎ በቃ እግዚአብሔርን ብዙ ጸለዩልሽ ሰዎች ስለ አንቺ አለኝ። ያ ምን ሰጠኝ? ቢያንስ እግዚአብሔር ስለዚህ ልጅ ተመስገን ከተባለ ዳንኤል መጨረሻ እንደዛ ነው ያደረገው የሆነው አዋጅ ነው ያስገለበጠው የዳንኤል አምላክ ነው የተባለው። የኔ ፈተና መጨረሻ ላይ የቤቲ አምላክ ካስባለ ከዚህ በላይ ምን ስኬት አለ? ከዚህ በላይ ምን ነገር አለ? ግን after ከአንድ ሳምንት አልዘለቀም ደስታዬ ማለት ነው። ስልኬ ተሰረቀ። ስልኬ የት ተሰረቀ? ባንክ ሰራተኛ ነበርኩኝ። የባንኩን ስም መጥቀስ አልፈልግም። ለምን? በጣም ስለምወዳቸው ስለማከብሯቸው የቀድሞ ስራ ባልደረቦቼን ማለት ነው። ልብ ታማሚ ነኝ እና ሲያሳክመኝ ነበረ ባንኩ የዛሬ 2 ዓመት። ካንሰር test አድርጌያለሁ። ብዙ medical ችግሮች አሉብኝ። ከጊዜ በኋላ ይመጣ በዛ የተነሳ ነው የባንክ ስራዬን የለቀኩት ማለት ነው። መርካቶ ነበር የምሰራው። ከአለቆች ጋር ጥሩ የስራ ግንኙነት አለኝ። አሁን በቅርብም አለቃዬን ማናጀሬን አናግሬዋለሁ። Process እግዚአብሔር ይርዳሽ ነው ያለኝ። መልካም ሰው ነሽ፣ እግዚአብሔር ይርዳሽ ነው ያለኝ አለቃዬ። ምንም ችግር የለበት ማለት ችግር የለብኝም ከሰው ጋር በጣም ሰላማዊ ሰው ነኝ። ግን ምን ሆነ መሰለክ፣ የስራ ልምዴን ለማውጣት ከሄድኩ በኋላ የሄድኩ ዕለት የሆነ ሰው አገኘኝ ለገሃርና እስክሪብቶ ሰጥተውኝ አደንዝዘውኝ ስልኬን ሊሰርቁ ፈለጉ እና በእርግጥም ስልኬን ሰረቁኝ፣ እኔን ግን አላደነዘዙኝም። ከዛ በኋላ ኤርሚ ጋር ከመሰከርኩኝ ከአንድ 8 ቀን በኋላ ቀኑ በትክክል አለኝ፣ የሰጠኝ እስክሪብቶም እጄ ላይ አለ። ያው ቤቴ ስላልሄድኩኝ እናቴ ቤት ስለሆነ ያለው እናትና አባቴ ቤት ማለት ነው። ሁሉንም ማስረጃ እነግርሃለሁ እሺ ኤርሚ። ከዛ ስልኬ ተሰረቀ ማለት ነው። የዛን ቀን በጣም አዘንኩኝ። ምልክ ስራ የለኝም፣ ታምሜ በሽተኛ ሆኜ ስራ ለቅቄያለሁ። እግሬ paralyze ነበር፣ ቀኝ እግሬ ያነክስ ነበረ። ይሄን እናቴም ታውቃለች። ጸበልም ሞክሬያለሁ፣ ገዳም ሄጃለሁ። እናቴ እንዳለችው ምንም ውሸት አልተናገረችም እናቴ። በዛ በዛ church ም ሄጃለሁ። ግን የሚገርምክ የአባቴ ዘመዶች ፕሮቴስታንቶች ናቸው፣ ፓስተሮች፣ ዲያቆናት ናቸው። በእናቴ ወገን ደግሞ ኦርቶዶክስም ፕሮቴስታንትም አለ። ስለዚህ ስለኔ መዳን ጠንቋይ ቤት ነው እንጂ ያልሄድነው በጸሎት ሁሉም በርትቷል። ገባክ? Church ም ይጸለይልኛል። ፕሮቴስታንት ነኝ የሚል ሰው church ይወስደኛል። የእናቴ ዘመዶች ያጸልዩልኛል። እናቴ ደግሞ ገዳም ይዛኝ ትሄዳለች፣ ጸበል ይዛኝ ትሄዳለች። ከመቼ ጀምሮ? 2016 ህዳር ውስጥ ነው ከባንክ ስራ የለቀኩት። ከዛ ጊዜ ጀምሮ ጸበልም church ም ሄዳለሁ። ለምን? እኛ ቤት ውስጥ የሃይማኖት ነፃነት አለ። ገባክ አይደለ? ስለዚህ ለኦርቶዶክስም ለፕሮቴስታንትም እኩል ክብር አለኝ። ሲጀመር ሃይማኖት እንደማያድን በደንብ የገባኝ ሴት ነኝ። እምነት ነው የሚያድነው፣ ኢየሱስ ላይ ያለ እምነት እንጂ ሃይማኖት ካዳነ ቡዲዝምም ሃይማኖት ነው፣ እስልምናም ሃይማኖት ነው፣ አድቬንቲስትም ካቶሊክም መሆን ሃይማኖት ነው። ኢየሱስ እኔ መንገድ፣ እውነት፣ ህይወት ነኝ ያለው እንጂ ሃይማኖት ነኝ አላለም። ስለዚህ የሚያድነው እውነት፣ መንገድ፣ ህይወት።
ምንድን ነው ያሳደበሽ እናቱ? አጠር አድርገሽ ነው።
አዎ፣ እሱን ልንገርክ። ከዛ በኋላ ስልኬ ከተሰረቀ ከ15 ቀን በኋላ በአባቴ ስልክ ገባሁኝ። ስገባ እነዚህ በኤርሚ በኩል ያገኘኋቸው ሰዎች inbox አድርገውልኛል። ኤርሚ ቤት ጠፋሽ፣ ተናገር እውነቱን ጋር ጠፋሽ፣ በሰላም ነው ወይ ሲሉኝ ስልኬ ተሰርቆ ነው አልኳቸው። ገንዘብ እንላክልሽ በአንቺ ምስክርነት የተነሳ አለኝ ልጁ ማለት ነው። ልጁንም እልክላለሁ ከፈለክ፣ ምናልባትም እዚህ ውስጥ ሊኖር ይችላል። ፊሊጶስ ይባላል፣ አሜሪካ ነው የሚኖረው። በአንቺ ምስክርነት የተነሳ 7 ዓመት ሙሉ አቧራ የጠጣ መጽሐፍ ቅዱሴን ጠርጌ አነበብኩት።
አሜሪካን ሀገር ቤተክርስቲያን ላለመሄድ ብዙ ምክንያት አለ። ቢሉ ከባድ ነው። ሁለት ሶስት ስራ ነው የምንሰራው። ግን የአንቺ ምስክርነት ነክቶኝ ባካረኩበት ህይወት ተመልሼ church ሄድኩኝ አለ። ግን ሳጣሽ ጨነቀኝ፣ ጸለይኩልሽ፣ በሰላም ነው የጠፋችሁ ወይ አልኩኝ አለ። አጋጣሚ inbox አድርጎልኛል ያ ልጅ፣ ስልኬ ተሰርቆ ነው አልኩት። ገንዘብ ልላክልሽ አለኝ። እኔ በህይወቴ ከማንም እርዳታ አልፈልግም። Even ከእናንተም እኔ የምፈልገው ፍትህ ነው። መሞት ነው የማልፈልገው። እናቴ እንድትሰቃይ ነው የማልፈልገው። አሁንም ቢሆን ኤርምዬ ከማንም ከኤርሚያስም ከዳጊ ገንዘብ ሳይሆን የምፈልገው የልቤን እውነት እንድትረዱኝ ነው። ይቅርታ ጠይቃለሁ። በቃ አባቴም እናቴም ይቅርታን ጠይቃ
Understand። እኔ አሁን እየጠየቅኩሽ ያለው ግልጽ አድርጌ ለምንድን ነው ያንን ነገር አደባባይ ልታረጊው ልትሰፊበት ምናምን የቻልሽው ነገር
ልነግርህ ነው። ስልክ ተገዛልኝ፣ ገንዘብ ተላከና ስልክ ተገዛልኝ። ስልክ ከተገዛልኝ በኋላ ለማመስገን የገባሁት እኔ ጳጉሜ 5። ጳጉሜ 5 ለማመስገን ገባው። 5 ሰዓት ሙሉ አለ ቲክቶክ ይልክልህ የለ live እንት የገባህበትን አለ እጄ ላይ ከፈለክ እልክልሃለሁ። 5 ሰዓት ሙሉ ግን እኔ ከ5 ሰዓት ውስጥ ያቺን ሰዓት ነው hot የሆንኩት። ይሆን ለምን በለኝ። መስዋዕት አድርገንሻል እኛንን 666 እኮ already መስዋዕት ሆንሽ፣ ለሞሚናት መስዋዕት ሆነሻል። ይሄ ሰይጣንም እግዚአብሔርም ሰው ሰጡኝ ያልኩክ አይደለ? ሰይጣን የሰጠኝ ሰዎች ያልኩክ ማለት ነው የላከብኝ ሰዎች እኛ እኮ ነን ለጋር ላይ ስልክሽን ያሰረቅንብሽ አሉኝ። የት ነው የሚኖሩት እነዚህ ሰዎች? አሜሪካን። ለምንድን ነው የሚከታተሉኝ? አላውቅም።
እንዴ አሁን ለምሳሌ ቆይ ቆይ ቆይ፣ እኔ ጴንጤ ሆኛለሁ። በአደባባይ ነው የመሰከርኩት።
እሺ።
በአደባባይ ስመሰክር ምንም ከማርያም ጋር ጸብ የለኝም፣ ከቅድስት ድንግል ማርያም ከመላእክቶች
ኢየሱስን ሰደቡብኝ እነዚህ ሰዎች።
ቆይ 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 ቆይ፣ አይሰድቡም። ና ና ና ና ና፣ አልቀበልም። ኢየሱስ ክርስቶስን አይሰድብም ኦርቶዶክስ ነው። Stop።
ኦርቶዶክስ ጋር ጸብ የለኝም። አሁንም
አሁንም እየነገርኩሽ ነው። No, no, no፣ ኦርቶዶክስ ኢየሱስን አትሰድብም። ምንድን ነው የምትይው? ነው
እኔ ኦርቶዶክሶች አይደሉም፣ 666ቶች ናቸው። ከአሜሪካ ነው ከነሱ ጋር እያወራሁ
66 ለሰደበሽ ቅድስት ድንግል ማርያምን
Target ነው መስዋዕት አድርገንሻል አሉ።
እየሰማ እየሰማ እንዴ 666 ለሰደበሽ ኦርቶዶክስ የሚቀበሉትን ስዕላቸውን ጨምድዶ መጣሉ ምን አገናኘው ከ666 ጋር?
ይቅርታሽ።
አምኗት እነሱ አምኗት ዲያብሎስን ነው የሚከተሉት። እነሱ ላሉሽ የኦርቶዶክስን ጨምቆ ጨምድዶ መጣሉ ምን አመጣ?
ላውራ እሺ፣ አሁን ጥያቄው ገብቶኛል።
Go ahead. Okay.
እነሱ እያሉኝ የነበረው ኦርቶዶክስ ነንም እንትነንም አይደለም እያሉኝ የነበረው ስልክሽን ያሰረቅነው እኛ ነን፣ ለጣዖት መስዋዕት አድርገንሻል፣ ደምሽን እንፈልገዋለን። ያኔ ብታመልጪንም ስልክሽን ብቻ ብንሰርቅም ባንገልሽም ባናርድሽም አሁን ግን እንገልሻለን አይነት ነገር አሉኝ። ሌላ ደግሞ ምን አሉኝ መሰለክ? እኔ መብት የላቸውም ሲጀምር 666 እኔ ላይ አቅም የላቸውም። ግን ምን አሉኝ? ከአንቺ ከእዩ ጩፋ ጋር ነው የሚመችሽ ምናምን እያሉ hot ያደረጉኝ ጀመረ። ኧረ ዛሬ
እና ኦርቶዶክስ ምን አገባት እያልኩሽ እኮ ነው እናቱ።
ልነግርህ እኮ ነው። እንዴት ትሰማኛለህ? 2 ደቂቃ ትሰጠኛለህ?
አዎ፣ አንቺ እያልሽኝ ያለው ስለ 666።
ሳትጠይቀኝ ትሰማኛለህ?
Go ahead። እሺ።
አንድ 2 ደቂቃ ወይ 1 ደቂቃ ትሰጠኛለህ? Screenshot አለኝ እያስፈራሩኝ ስለነበረ ከታች እኮ ቪዲዮን ካየው comment እያየው ነው የምመልሰው። እስቲ አቃጢው፣ አንቺ ኦርቶዶክስ ከሆንሽ እስቲ አቃጢው፣ እስቲ ቅደጂ። እኔ ሲጀመር ምን እያወራው መሰለክ? እናቴ ገዛቻት የማርያም ምስል ሰማያዊ ከሰማያዊ ልብስ ነው ያላት። እኔ ደግሞ ድሮ ማመልካት መሰግድላት የማርያም ምስል ቀይ ነው ያላት እያልኩ እያስተማርኩ እያለ ሲጀመር አንቺ ኦርቶዶክስ አይደለሽም ሲሉ ማሚ ያሳየችውን ፎቶ አንስቼ ይኸው መስቀሌ፣ እኔ ኦርቶዶክስን ወዳታለሁ አሁንም ስላቸው፣ ኧረ እባክሽ አንቺን አናቅሽም እንዴ? መስዋዕት እኮ ሆነሻል already፣ አሁንም ደምሽን እናፈሳለን እያሉ ከኢየሱስ ጋር by the way sex አድርገሻላ ምናምን እያሉ ኢየሱስን በጣም አበሻቀጡብኝ። እኔን እንደፈለጋችሁ ስደቡኝ፣ ኢየሱስን ግን ተውት፣ ቤተክርስቲያንና ኢየሱስን አትንኩብኝ። ማለት ኢየሱስ ከብዙ ጨለማን ያዳነኝ። Emotional ሆናለሁ አሁንም ስለ ኢየሱስ ሳወራ።
ዮኒ አንዴ ቆይ፣ ዶክተር ሻውል መግባት ይፈልጋል፣ አስገባው።
I'm sorry በጣም።
እህታችን አሁን ያስታወስኳትኝ። አዎ ለካ አንቺ ነሽ እህቴ፣ እኔ አላወኩም ነበር። አሁን ስትናገሪ ዶክተር ሻውል አንድ ቁጥር እየጻፈልን ነው ዮኒ።
ጻፍልኝ።
ልውጣ እኔ ልውጣ።
አይ ቆይ፣ የት ነው? አትውጪ፣ አትውጪ፣ አትውጪ።
አይ ቆይ፣ አይ እንድንሰማሽ እኮ ነው አሁን እያልሽኝ ያለው። ኤርሚሻም እየሰማ ነው፣ ዳጊም እየሰማ ነው። 666ዎች ናቸው እየሰደቡኝ ያሉት ነው የምትይው።
ተዋቸው፣ እነሱን አቅም የላቸውም።
ታዲያ እነሱ ለሰደቡሽ ከኦርቶዶክስ ጋር ምን አገናኘው እያልኩሽ እኮ ነው።
እኮ እኔም እየመለስኩልህ ነው።
አልመለስልኝም እኮ እሱን እናቱ እሱን ነው
ያልኩህ ያለሁት። እኔ ስለ ኦርቶዶክስ አይደለም። በሰዓቱ emotional out of my mind ሆኜ ነበረ። ለዛ ይቅርታ ልጠይቅ ነው እያልኩ ያለሁት።
Okay.
ማለት ማንም ይሳሳታል። ጌታም እኮ ያቺን ባለዝሙት
አንዴ ቆይ እህታችን አገኘው yeah።
እሺ ንገሪን እስኪ፣ እኔ አሁን ስላልገባኝ ነው።
ኦርቶዶክሶች ሲጀመር ኢየሱስን በዛ ልክ ሊሰድቡት አይችሉም።
ትክክል።
ኢየሱስን ያመልኩታል። እንደውም ከፕሮቴስታንት በላይ የተለየ ክብር ነው የሚሰጡት። ፈራጅ ነው ነው የሚሉት። አማላጅ ዝቅ ዝቅ አረግ ነው ነው የሚሉት። እኔ እኮ አገልጋይ ነበርኩኝ ወንድሜ፣ ቅዱስ ዑራኤል ቤተክርስቲያን አገልግያለሁ። አክራሪ ኦርቶዶክስ ነበርኩኝ። አክራሪ፣ ከኔ በላይ ኦርቶዶክስን ማርያምን የሚወዳት የለም፣ እንደኔ ማርያምን የሚወድ የለም ብያለሁ እዛ ቪዲዮ ላይ። That's ይኸውልህ፣ ስልኬን ሲሰርቁም እኔ አልደነዘዝኩም፣ ሊያርዱኝ አልቻሉም። ከዛ በኋላም ስልክሽን እንመልስ ብለው ቀጠሩኝ። ጓደኞቻቸው ጋር አንድ ላይ ሊያገኙኝ ዘነበ ወርቅ ቀጠሩኝ። መቼ? አሁን አሁን ከ15 ቀን በፊት ሰኞ ዕለት ቀጠሩኝ። እኔ እውነት ስልኬን
እነማን የቀጠሩሽ እናቱ?
ስልኬን የሰረቁኝ ሰዎች።
ምንድን ናቸው እነሱ?
አላቅም። ስልክሽን እንመልስልሽ ተሳስተን ነው፣ አንቺ የዋህ ልጅ ነሽ፣ ልንመልስልሽ እንፈልጋለን ሲሉኝ እውነት መስሎኝ እኔ ምክንያቱም ቤተሰብ አያውቅም ስልኬ እንደተሰረቀ still ነው። በቃ somebody አመሰግናለሁ ብሎ ብር ላከልኝ፣ ስልክ ገዛው ከመርካቶ። ከዛ እነዚህ ስልክሽን እንመልስ ሲሉኝ እባክህ record አለኝ። ስልክሽን እንመልስ ሲሉኝ record አድርጊያለሁ። አልፈልግም የኔ ወንድም።
አይ አንቺ ላውራሽ መረጋጋት አለብሽ እናቱ። አሁን እኔ በማየው
ተረጋጋለሁ። ሊገሉኝ እኮ ነው። አሁን እንኳን ፊቴን ቀይሬ
ጎዳና አሁን ልግደል ቢሉኝ አልፈራም። እንዴ አትፍሪ። ምንድን ነው?
አንተ አሜሪካ ነካ ህግ ባለበት ሀገር ነው ያለው።
እሺ ኢትዮጵያ ስመጣ እናወራለን። እሱ አሁን ልልሽ የምፈልገው ምንድን ነው፣ አንዴ አንዴ ተረጋጊና፣ አሁን የምረጋጋው አሜሪካ ኖርኩ ብዬ የማርያምን ስዕል አልጨመዳድድም።
እኮ ላስረዳ፣ ጥያቄ ሳትጠይቅ መስማት አትችልም።
ሰማሁሽ እኮ ምንም የሚረባ ነገር
ነገ የይቅርታ ቪዲዮ ለቃለሁ። እሺ የኔ ወንድም በቃ እግዚአብሔር ይስጣችሁ ቤተሰቦች።
ምንም የሚረባ ነገር እያወራሽ እኮ አይደለም የምታወሪው፣ ስለ 666 ነው። ጨመደድኩና
ጋር ሴክስ አድርገሻል ሲሉኝ nervous ሆንኩኝና ማለት ነው ጨምድጄ ጣልኩት።
እነሱ እሱ ጋር ምን አገናኘች ነው እያልኩሽ ያለው።
Record እያደረጉኝ ነበረ። ስለዚህ ከኦርቶዶክስ ጋር እናጣላሻለን፣ አሁን እንገልሻለን። ስንገልሽ ግን እኛ መስዋዕት እያደረግንሽ እንደሆነ አይታወቅም። Mission accomplished ብለው ተጠራርገው ወጡ። ተሰብስበው ነበር የገቡት።
ምን ያህል ሰው ነበር የሚያይሽ አንቺን ግን ቪዲዮ?
160 ሰው ነበር። ሶስት ሰው እኔ ሲጀመር 1000 ምናምን subscriber ነበር ያለኝ። እያመለክን ነበር አልኩ እኮ። ቪዲዮን ልላክልክ ምናልባት።
የሚያመልክ ሰው እንዴት ነው ወደ ጸብ የሚገባው?
160 ሆነው ገቡ። እኔ አላቃቸውም እነማን እንደሆኑ።
ዮኒ አንዴ እንትን ልበል እንደ በጣም
እሺ ዶክተር ሻው።
አንድ ጊዜ አትውጪ እንጂ ለአንቺ እኮ ነው የገባው።
ለአንቺ ብለን የመጣ ነው። ከወጣሽ መብትሽ ነው እንደፈለግሽ። ለአንቺ ብለን
ብለሽ የምትይው የት ነው?
ቆይ mute አድርጊ፣ አትውጪ፣ የትም አትሂጂ እህታችን።
ስጋት ውስጥ ስላለው ነው።
አይዞሽ እንዴ አይዞሽ። ኢየሱስ ክርስቶስን ተቀብለሻል አይደል? ጌታን ታምኛለሽ አይደል?
Yeah በጣም።
ብትሞቺ ወዴት እንደምትሄጂ ታውቂያለሽ።
Of course አውቃለሁ።
ስለዚህ በቃ አይዞሽ።
ሞት ይሻላል አሁን ካለሁበት ህይወት
አሁን ቆይ አንዴ ተረጋጊ፣ አንዴ ተረጋጊ። አሁን ምክንያቱ ያረግሽበት ምክንያት ምንም ይሁን ምንም የምንመክርሽ እኛ እንደ ወንድሞች argue ማድረግ ትችያለሽ፣ መከራከር ትችያለሽ። ስዕለ አድኖ መከተል አንድ ጊዜ ቆይ፣ አንድ ጊዜ አንድ ጊዜ አንድ ጊዜ ተረጋጊ።
መጠየቅ
ሁላችንም በዚህ ጉዳይ ላይ እንከራከራለን፣ ብዙ ነገር እናወራለን፣ ግን ስዕል አንቀድም። ሰዎች አክብረው ያድንኛል ብለው የያዙትን ነገር ማዋረድ አይገባም። የምናደርገው ምንድን ነው? ልክ አይደለም ብለን ከመጽሐፍ ቅዱስም ከመጽሐፋቸውም በ logic ም በምንም እንከራከራለን። በፍጹም ግን የማናደርገው ሰዎች ክብር የያዙትን ነገር ትተን አንቀድም፣ አንጥልም። እኛ ይህንን በማድረግ አንታወቅም። Okay፣ አሁን አንቺ ምክንያትሽ ምንም ይሁን ምንም እህታችን simply ያደረግኩት ነገር ትክክል አይደለም። ምክንያትሽ ምንም ሊሆን ይችላል። በቃ ልክ አይደለም፣ ይቅርታ አድርጉልኝ ብለሽ simple ነገር ጠይቂ። ሌላውን ምክንያትሽን ሌላ ጊዜ በሌላ ቦታ ታስረጃለሽ። አሁን በተሰበረ ልብ እመኚ ማለት አይደለም። ስዕለ አድኖም አለ እነዚህ ስዕላቶች ያድናሉ እያልሽ አይደለም። ያረኩት ግን ተግባር በዛን ወቅት በንዴት ያረኩት ነው፣ ከንቀት ያረኩት አይደለምና ይቅርታ አድርጉልኝ ወገኖቼ ብለሽ ስለሚያስፈራሩሽ ስለሚል እንገልሻለን ስላሉ የሞት አደጋ ስላለብሽ አይደለም፣ ልክ ስላልሆነ እኔም ብሆን ማናችንም ብንሆን በሆነ ስሜት ውስጥ ሆነን የምናደርገው ነገር ሌሎችን ያበሳጫል፣ ሌሎችን እንትን ያደርጋል። ስለዚህ ይቅርታ አድርጉልኝ ወይ ይሄ ማለት በህግ የምትጠየቂ ከሆነ የህግ ከለላ ተደርጎልሽ የይቅርታ ልብሽ ትልቅ ቦታ ይሰጥሻል በእግዚአብሔርም ፊት በሰዎችም ፊት። ስለዚህ ሌላውን ነገር ተይውና ብዙ አትናገሪ፣ ችግር ውስጥ ነው ያለሁት እንደዚህ የሚለውን ተይውና ይቅርታ ጠይቂ ህዝቡን። That's the only way ከዚህ የሚያወጣሽ ቀስ ብለሽ ተረጋግተሽ እህታችን አለን ከጎንሽ። አቤት።
እኔ የተነሳ ተብጠልጥለዋል። ቅድሚያ ግን መጠየቅ የምፈልገው ኦርቶዶክስን ነው። ቤተሰቦቼም ከኦርቶዶክስ ነው የመጣው። ሲጀመር አገልጋይ ነኝ፣ ዘማሪ ነበርኩኝ እኔ still ደግሞ እስከ ዛሬ ዓመት መስከረም ድረስ ከፈለጋችሁ screenshot አድርጌ እልክላችኋለሁ። ጎሮ አርሴማ አስራት በኩራት የማስገባበትን ሁላ እሰጣችኋለሁ። ያ ማለት officially ጌታን ስላልተቀበልኩኝ ሀልወት church ጌታን የተቀበልኩት ከ2 ወር በፊት ምናምን ሶፋ እንደሸጥኩ ምናምን ነግሬያለሁ። Okay እርምዬ ወጣ። Anyways በውስጥ አወራለሁ። እሺ ሶፋ ሸጬ ድርጅቴን ዘግቼ ነው በዛ ብር ነው ደህንነት ልጀምር የነበረው። My plan was that, so that time ነው ጌታን የተቀበልኩት church መሄጃ ገንዘብ ሳገኝ ማለት ነው። ምክንያቱም ስራ ከለቀኩኝ 2 ዓመት ስለሆነ ዘንድሮ የከፈትኩትንም የፖድካስት ምናምን talk show ከፍታለሁ ብዬ ነበር። እሱንም ስለዘጋው ማለት ነው ታመሜ ድጋሜ አሁን ላይ መስከረም 2 በነገር ላይ ቤተዛታ ነኝ ሆንዬ በአሁኑ መስከረም 2 ብቻ ነው ቤተዛታ ሳልሄድ ያሳለፍኩት።
አንድ ጊዜ
ታማሚ ነኝ፣ check up አለብኝ። እሺ።
አንድ ጊዜ።
ለጨነቃት ሀሳቧን ትግለጽ። የሚያወራት ሰው ስለሌለ ዶክተር ሻሉ ሻውል ይቅርታ።
ለምን መሰለህ ዮኒ፣ መጀመሪያ direct ይቅርታውን ትጠይቅና
ይቅርታውን ጠይቅና ከዛ በኋላ ታብራሪያለሽ።
ከዛ በኋላ ለምን መሰለህ እኔ አንድ የገባሁበት ምክንያት እቺ ልጅ serious ነገር አንስታለች። ካንሰር diagnose ተደርጌያለሁ ብላለች። ካንሰር ጨዋታ አይደለም። Serious ችግር መጀመሪያ ግን seriously
መጀመሪያ ይቅርታ በይ። ፕሮቴስታንትም እንዲሰደብ አንፈልግም። አሁንም
እኮ እኔ ይቅርታ የምጠይቀው ብዙ
ለክርስቲያን ወንድምና እህቶች ስዕል መቅደድ፣ ስዕል መጨምደድ ትክክል አይደለም።
መጀመሪያ ችግር የለውም። እኔ understand እኔን accept የማድረግ potential ኡ ካላቸው ይቅርታ አንፈልግም እያሉ ብዙ ማስፈራሪያና ዛቻ ስለሚደርስብኝ ነው። እኔ ኦርቶዶክስ ቤተክርስቲያን እንደ ቤተክርስቲያን የኔን ይቅርታ የቤተሰቦችን ይቅርታ የምትጠይቅ የምትቀበል ከሆነ አባቴም ዛሬ ሁላ አውርቶኛል በዋትሳፕ፣ ልጄ ሽምግልና ልካለው ለማርያም ቤተክርስቲያን ነው መልከው ብሏል። በዚህን ያህል ይቅርታ ለመጠየቅ ፕሮቴስታንቱ አባቴ ሳይቀር ጴንጤው አባቴ ሳይቀር እንኳን ማርያም ቤተክርስቲያን ላሉ እንደውም ሽማግሌ እያሰባሰብኩ ነው፣ ልጄ አጥፍታለች፣ በድላለች፣ ይቅር በሏት ለማለት እኔም ቤተሰቦቼም ready ነን፣ ready ነን። አሁንም ለደህንነቴ ስለሰጋው እንጂ የይቅርታ ቪዲዮ አለኝ እጄ ላይ ዮኒ።
No, post ቺው ችግር የለውም post።
እሺ ነገ ጠዋት immediately post አለሁ፣ immediately post አለሁ። ግን የሆነ ነገር ከደረሰብኝ የባሰ እናቴ እንዳታብድ ፈርቼ ነው።
አይ ቪዲዮን መስራት ምንም አያደርስሽም።
አለ አይ ምልክ ተሸሽጌ ነው ያለሁት አሁን።
አዎ post አረግሽው ማለት ያለሽበትን አድራሻ ይታወቃል ማለት አለ።
Viral ይሆናል፣ viral ይሆናል እንጂ viral ይሆናለሁ። አንቺ ነሽ ማለት ነው የቀደድሽው ብለው መንገድ ላይ የሆነ ነገር ሊያንቁኝ ይችላሉ።
አይ አሁንማ አውቀውሻል እንዴ አውቀውሻል።
No, አሁን ቪዲዮ ራሴን ቀይሬ
የይቅርታው ስምኝ እናቱ፣ የይቅርታው አንቺን ይጠቅምሻል።
እሺ
የይቅርታው ነገር እኔን አዳምጪ፣ ይጠቅምሻል እናቱ።
እሺ
ስህተት ሰርተሻል። ማንኛውም ፕሮቴስታንት እንደዚህ አይነት ቪዲዮ መስራት አይችልም። ለፕሮቴስታንት በወንጌል ንጽጽር መስራት ይችላል። ኦርቶዶክስ
ፕሮቴስታንት እኮ አይደለሁም እኔ፣ አልሆንኩም እኮ፣ አልተጠመቅኩም። ይሁን አልተጠመቅኩም እኮ ገና ደህንነት አልጀመርኩም።
የሰራሽው ነገር በጣም የሚያሳዝነኝ ግን ኦርቶዶክስ የኛ ብቻ ናት ማርያም የሚባለው ነገር እያሳቀኝ ነው በመሀል። እኛም የምንወዳት የምናከብራት ብጽዕት የሆነች ሴት እንደሆነች ረስተውታል። እነሱ ስዕል አስደግፈው ስለሚከተሏት እንጂ እኛም የምንወዳት የምናከብራት እንጂ የምንሰግድላት ምናምን የለች። የምናከብራት የምንወዳት የኢየሱስ እናት ብጽዕት የሆነች ቅድስት ድንግል ማርያም አለች አለች፣ የለችም የሚል እምነት የለንም። ግን እናንተ ስለወሰዳችኋት እኛ ኢየሱስን ወስደናል፣ እሱ ነው የሚያድነን። እናንተ ደግሞ እሷ ታድናለች ብላችሁ ወስዳችኋል፣ መብታችኋል። በዚህ ነገር ላይ ግን directly አንቺ እዚህ ላይ ይቅርታ ጠይቂ።
Directly that's it።
አሁን እጠይቃለሁ። አሁን
ይቅርታ በይ እያለች ነው። እጠይቃለሁ ሳይሆን በይ።
አሁን ልበል።
አዎ።
በጣም በጣም ይቅርታ አድርጉልኝ። እኔ ይሄ ማንነቴ አይደለም። ያሳደገችኝ ያስጠመቀችኝ እናቴ ተናግራለች እኮ፣ እህተ ገብርኤልን ታደጉልኝ ስትል ነበረ። እዛ ጋር የያዝኩት የገብርኤልና የተክለ ሃይማኖት ምስልም ጎረቤት ህፃን ልጅ የቀደደው ነው። እኔ አይደለሁም የቀደድኩት። Understand አድርጉኝ። Mission accomplished ብለው ነው የወጡኝ። Record ካደረጉኝ በኋላ target አድርገው
በቃ ይቅርታውን ነው ተይው፣ ሌላውን ተይው፣ ሌላውን አይሰሙሽም። እኔን ስሚ፣ እነሱ የሚፈልጓት የተቆረጠች ቪዲዮ አለች፣ የተሳሳተች ብለው ያለ እሱን አውጥተው ጥሩ ነገር ብትሰሪ live viral አይወጣልሽም። በሻ የሚወደው ሃይማኖትን ንኪ፣ ፖለቲካ ንኪ፣ viral
ያወጣል። ይቅርታ ጠይቃለሁ። ተንበርክኬ እኔ ያሳደገችኝን እናት ቤተክርስቲያን፣ ሀገርን እንደ ሀገር ያቀናች ቤተክርስቲያን ናት። በጣም ወድ ማከብራት ቤተክርስቲያን ናት። በጣም እጅግ በጣም ከፈለጋችሁ ለጎሮ አርሴማ ስራ እስክለቅ ድረስ፣ ደሞዝተኛ እስከነበርኩበት ድረስ አስራት በኩራት ያስገባሁበት ደረሰኝ አለኝ። ማለት
እሱ ሳያስፈልገ የተናደደ ሰው ነው። እሱን
ይሄን ያህል ነው የምወደው።
እንደ አምላክ የሚያዩት ነገር ስለሆነ በትክክል ነው የምናውቀው።
እሺ።
ስለሚታይ አይሰሙሽም እንጂ አይሰሙሽም።
እሺ፣ anyways
ባዳኝ እኮ አይደለም ጸባችን።
18 ዓመት ያለፈኝ ልጅ ስለሆንኩኝ ቤተሰቦቼን ከዚህ አውጡና እኔም መቀጣት ካለብኝም ሲኖዶሱ እኔ ላይ ቅጣትም ከወሰነ እኔ ላጠፋሁት ጥፋት fully ኃላፊነት ወስጄ እስር ቤት መግባትም ካለብኝ፣ የሞት ፍርድም ከፈረደችብኝ ኦርቶዶክስ ቤተክርስቲያን።
ምንድን ነው የሞት ፍርድ የሚፈረደው? ምን ስለሆነ?
አይ case ነው ምልክ ሰው እያለ እኮ ነው መሞት አለባት እያለ ስለሆነ።
ኧረ ይቀባጥ ምድረ ዱርዬ።
እንደ ቤተክርስቲያን ይቅርታዬን የምትቀበል ከሆነ ተንበርክኬ ይቅርታ ለመጠየቅ ፈቃደኛ ነኝ። አባቶችን አጥፍቻለሁ።
አዎ፣ እነሱም ሆነ መግደል ያላቸው ዛቻ ቀላል አልነበረም። እናጠፋሻለን።
ጥፋት ነው በቃ ይሄ ጥፋት ልክ ሊሆን አይችልም። በፍጹም ልክ ሊሆን አይችልም። ልክ ሊሆን አይችልም። እንደዚህ አይነት ማስተማርም ፈልጌ አይደለም። እኔ ማወቅ አለብኝ። የማያውቅ ሰው ሊያስተምር አይችልም። እናንተ እነ ኤርሚዬ እነ ዳጊ ያስተምራሉ እዚህ ጉዳይ ላይ ሲጀመር።
ምክንያቱም ከ10 ዓመት በላይ አንድ ነገር የምነግርሽ ደግሞ እንደ ታላቅ ወንድምም አንድ ነገር
እሺ።
ስትማሪ ነው more በዛ ነገር ላይ መነጋገርም ያለብሽ። አንቺ አሁን የድህነት ትምህርት ላይ ነሽ፣ እሱን ተማሪ። ምንም አይነት የንጽጽር ነገር ውስጥ አትግቢ፣ አትነጋገሪ። እግዚአብሔርን ተንበርክከሽ አምልኪ። ትልቁ ስራሽ መሆን ያለበት ያ እንጂ ሰጣ ገባ ጋር አትግቢ። አሁን live ላይ ብትገቢ ብዙ ስለሚያስቸግሩሽ ለጊዜው live መግባት ምን ምን ውስጥ እንዳትገቢ፣ ያቺን የይቅርታ ቪዲዮ ብቻ ለመላው ኢትዮጵያዊ
ኧረ እለቃለሁ፣
ስሪ። እሱን ነው የምለው።
እሰራለሁ። እሺ። ወንጌል አማኞችንም ይቅርታ መጠየቅ እፈልጋለሁ።
ትክክል። ምክንያቱም ወንጌላዊ ይሄን አለ።
በእኔ የተነሳ እኔ አይደለሁም ሲጀመር አልተጠመኩም። የትኛውም church ቤቲ የኔ አባል ናት፣ አስተምሬ ያስጠመቅኳት ናት፣ ይቅርታ አስጠይቃታለሁ ብሎ ኃላፊነት ሊወስድ የሚችል church የለም።
ተባረክ።
ስለዚህ አሁን ከኦርቶዶክስም ከፕሮቴስታንትም አልሆንኩም ማለት ነው። ስለዚህ ፕሮቴስታንቶችን በእኔ የተነሳ ስለደረሰባችሁ በዓል even በበዓል ቀን እንደዚህ ስለተወዛገባችሁ፣ even ስላዘናችሁ፣ ስላሳዘንኳችሁ እነ ዳጊ፣ እነ ኤርምዬ፣ እነ ሊሊ፣ አንተ ዮንዬ፣ ሁሉም የወንጌል አማኞችን ጭምር በጸሎት ያገዛችሁኝ። እኔ paralyze ነበርኩ ብያለሁ። ካንሰር test ልብ የፈወሰኝ ኢየሱስ ነው። ብዙ በእንባ የጸለዩልኝ እናቶች አሉ ፕሮቴስታንቶች ብዙ በቃ ቱሉ ዲምቱ የጸሎት ህብረት አለኝ። አርባ አርብ የሻሸመኔ ሙሉ ወንጌል ህብረቶች አሉ። የትውልድ እናት አለች። ቀጣይ መስከረም 9 መካነ ኢየሱስ አላት። በጣም ትጸልይልኛለች። በእንባ ነው የሚጸልዩልኝ ብዙ ጴንጤዎች። ሁሉንም በእኔ የተነሳ ስላሸማቀኳችሁ፣ ስላሰደብኳችሁ ይቅርታ አድርጉልኝ። እኔ እናንተ ማህበራችሁ ይመቸኛል። ይሄ መጽሐፍ ቅዱስ አንባቢ ናችሁ፣ ያዘነ የምታጽናኑ የምታረጋ እናቴን አጽናኑልኝ። አሁን እኔ ከእናንተ እንደው የምፈልገው አንድ ነገር እንደ ኦርቶዶክሶች አትሁኑ። ለእናቴ ኢየሱስ እንደሚያድን አርሴማ ማርያም፣ አቡነ ገብረ መንፈስ ቅዱስ ሕፃን ሙያ የምትላቸው ገዳማት ሳይሆን እንደውም ኢየሱስ እንደሚያድን፣ ለልጇ እረፍት የሰጠው ኢየሱስ ለእሷም እረፍት እንደሚሰጥ ለእናቴ መስክሩልኝ። ሂዱ እናቴን አጽናኑልኝ። እንደውም ከቻላችሁ ነው የምላችሁ፣ ሂዱልኝ። እናቴ deserve አታደርግም እንደዚህ አይነት treatment። በኦርቶዶክስ ወገኖቼ ወንድሞቼ አዝኛለሁ። ካሳ እንደውም በጣም ሞራሌ ተጎድቷል። እውነት እያለቀስኩ ነበር ቅድም። እናቴ እንደዚህ እንድትሆንብኝ አልፈልግም። ምንም ቢሆን የእናትና የልጅነት connection አለ። ምንም ቢሆን በቃ እናቴ ክብሬ ናት። ማንም እንዲያበሻቅጥብኝ አልፈልግም። ማንም ይሄ ቪዲዮ የሰራው ልጅ ሄዶ sorry እንዲል እፈልጋለሁ።
እዚህ ጋር አንድ ግልጽ የምናደርግልሽ እኔ በ100% አረጋግጬ ግልጽ የማደርግልሽ ነገር ቢኖር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶችና ከላይ ቅዱስ ሲኖዶስ፣ የሊቃውንት ጉባኤ፣ ጠቅላይ ቤተ ክህነት ያደረግሽውን ነገር እንደ ቀላል ነገር አያዩትም። ግን ደግሞ አንቺን እንኳን ለሞት አይደለም ለእስር እንኳን የሚያበቃ ነገር አድርጋለችና የግድ ትታሰር ብሎ የሚል ልብ እንደሌላቸው በምህረት በይቅርታ ሊያልፉሽ እንደሚችሉ ተጸጽተሽ ይቅር ያልሽውን ቪዲዮ ሰምተው ምህረትና ይቅርታ ሊያደርጉልሽና ሊቀበሉሽ እንደሚችሉ 100% አምናለሁ። 100%።